ኦርቶዶክስ ቤተክርስቲያንን እንደዚህ መዝለፍ ምናምን ጥሩ አይደለም። መሰረታዊ ነገር ልንገራችሁ፣ ትክክለኛ ቤተክርስቲያን ናት። ችግሮች አሉባት ወይ? ጴንጤ ችግር የለበትም። እንዲያውም እንደ ጴንጤ አጭበርባሪ አለ። እስቲ እዚህ ጋር በእናታችሁ እውነት እውነት እንነጋገርና እኔ አንደኛ ነገር ቤተሰቦቼ ኦርቶዶክስ ናቸው።
ጥያቄ ነው ወይ? ጥያቄ ነው ወይ?
ልደትሻ እያደረግክ ስላለው ነገር እናመሰግናለን። እያበረታታቸው ስላለ ነገር። አሁን እቺ ሴት እንግዲህ ጠየቃት፣ አቃታት። አቃታት ማለት ሌላ ቀን አታነብም ማለት ነው። እንድታነብ ያደርጋታል። ቢያንስ ቢያንስ ማለት ነው። አይምሯችን የተስተካከለ ከሆነ አሃ ለካ አልቻልኩም፣ ዝም ብዬ ነው የወጣሁት። ስለዚህ ማጥናት አለብኝ፣ መረጋጋት አለብኝ። ምክንያቱም መጽሐፍ ቅዱስ ለሚጠይቋችሁ ሁሉ ለመመለስ መልስ ያላችሁ ሁኑ ይላል፣ ተዘጋጁ ይላል። እየበረርክ እየወጣህ ለሚጠይቁ ጥያቄ መልስ ከሌለ ቤት ቁጭ በይ፣ ቤትሽ ቁጭ በይ። ካልቻልክ፣ ከቻልክ አውራ፣ ሞግት በስነ ስርዓት። ወንድሞችን የሚሆን የትኛውንም ወንድም ቢሆን መሞገት ትችላለህ ከቻልክ። ካልቻልክ ተቀመጥ። እዚህ ቲክቶክ ላይ በአጭር ቃል ተበልጣችኋል። አለቀ። ልደትሻ በጣም ነው የማመሰግነው። በርታ። እያደረክ ያለው ነገር ሰው እንዲያነብ እየጎተጎትከው ስላለ፣ እየቆሰቆስከው ስላለ፣ እሳቱን እያነደድክ ስላለ፣ እግዚአብሔር አንተው ስላስቀመጠው ስለዚህ ነገር አመሰግናለሁ። By the way አንተ ላታየው ትችላለህ። ቪዲዮ ሰርቼ እኔ ጨርሻለሁ። እዚህ አንተ ስላለህ አይደል። በቃ በውስጤ ያለው ነገር ለወንድሞቼ ረጅሙን ጎዳና መስጠት ነው የምፈልገው። አዎ ልደት ኦርቶዶክስ ወንድሜ ነው። አዎ ኦርቶዶክስ ወንድሜ ነው። እኔስ ፕሮቴስታንት ወንድሙ ነኝ። እናም ፕሮቴስታንት ወንድሙ ምን ያደርግለታል? ልደት ያስቀድመዋላ። ከቀደመውስ በቃ እያሳየው ነው። መጽሐፍ ቅዱስን ይኸው አንብብ እያለ እያለ ካለ በቃ ቀጥል ልደትሻ፣ እኔም ከኋላ እከተላለሁ። እኔም ነገር የምነግራቸው ብዙዎች አሉ። እያቀለለላችሁ እኮ ነው እንዴ! መጽሐፍ ቅዱስን የሚያነብ ትውልድ መገኘት። ኧረ ልደትሻ እግዚአብሔር አምላክ አሁን የሚባርክ መጽሐፍ እንዲያነብ ትውልዱን እያነቃቃኸው ስላለ የእግዚአብሔርን ቃል እንዲያውቅ ባሩክ፣ አሁን ቅድም የተናገርከው ወንድሜ ወንድም ባሩክ፣ በቃ እንደዛ ነው መያያዝ ነው ያለብን። የምን መቆራቆዝ ነው? አንዱ እዛ ተሰልፎ አንዱ እዚህ መታኮስ። ኧረ እኔ ደስ አይለኝም። By the way እኔ እድገቴም እንደዚህ ስላልሆነ ያው ልደትሻ ታውቃለህ፣ እኔ ደስ አይለኝም። አንዳንዱ አሁን ልትሄድ ነው ወደ ኦርቶዶክስ ይለኛል። እኔ አልሄድም፣ ግን የምወዳቸው ወንድሞቼ ናቸው። ይቀጥሉ፣ አበረታታቸዋለሁ። የተባረኩ ናቸው ደግሞ ተባረኩ። እሺ ልደትሻ በርቱልኝ ሁላችሁም እዚህ ሚዲያ ላይ።
እንትን ነው፣ በጣም እውቀት ያላቸው ብዙ ኦርቶዶክሳውያን ያሉ፣ ቲክቶክ ላይ ያሉት በአብዛኛው ከኛ የተሻሉ ናቸው። በእኛ side ካሉት
እጅግ በጣም መሰክራለሁ። እኔ መሰክራለሁ።
apologetics ከሚሰሩት በእውቀት የኦርቶዶክሶቹ በጣም የተሻሉ ናቸው።
አይገናኙም።
በጣም
ኢየሱስ ክርስቶስ ሰውነትን ያገኘው ከማርያም አይደለም፣ ከማንም አይደለም። ቃል ስጋ ሆነ ነው። ቃል ነው ስጋ የሆነ ማርያም ውስጥ።
ኦ እንጂ ከማርያም ምንም አላገኘም።
ያው ምንም አላገኘም።
የት ቤተ ክርስቲያን ነበርክ?
ህይወት ብርሃን ነበርኩ። አሁን ደግሞ ወደ እግዚአብሔር ምክር መጣ።
የህይወት ብርሃን እንደዛ ነው ያስተማረች?
ህይወት ብርሃን ባታስተምረኝ ቃሉን ማወራኝ ቃሉን ማወቅ አልችልም እንዴ?
ህይወት ብርሃን አላስተማረችም?
ህይወት ብርሃን ብታስተምረኝም አልኩ እኮ፣ ቃሉን ማወቅ የራስ ድርሻ ነው እንጂ ህይወት ብርሃን ባስተማረችን መሄድ የለብኝም። ህይወት ብርሃን ያስተማረችን ብቻ ነው የሚያሳልብኝ፣ ቃሉ ያለ ነው የሚያሳልብኝ።
እሺ፣ ስላሴ በመለኮት ስንት ነው አልከኝ?
ስላሴ በመለኮት እኔ አይደለም፣ ቅድም የመለሰው ዴቪ ነው። አሁን ካሳሁን ነው የሚያወራ። ቅድም ዴቪ ነው የመለሰው።
ካሳሁን አዎ፣ በመለኮት ሶስት ናቸው ነበር ዴቭ ያለኝ። እንደዛ ነው ያልከኝ አንተ?
መለኮት በመለኮት እኔ አዎ በመለኮት ሶስት ናቸው፣ ግን አንድ አምላክ ነው የምናምነው።
እሺ፣ አዎ፣ በመለኮት ሶስት ናቸው። በአካል ስንት ናቸው?
አንድ ነው። አንድ አምላክ።
አንድ አካል ሶስቱ መለኮት አይደል?
አንድ አምላክ፣ አንድ አብ ወልድ መንፈስ ቅዱስ አንድ አምላክ።
እሺ፣ በአካል ስንት ናቸው?
እንዴ አንድ ናቸው። እንዴ አንድ አካል አላቸው። መለኮት ግን ሶስትነታቸውን የገለጠ። ለምሳሌ አንድ አምላክ አለን፣ ግን ራሱን ግን በሶስትነት የገለጠ፣ አብ ወልድ መንፈስ ቅዱስ ራሱን ግን የገለጠ፣ በስራቸውም የሚለያዩ ግን አንድ አምላክ ይሆን።
አብ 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 ወልድ ነው።
አብ አባት ነው። አብ አባት ነው። ቆይ ስማኝ፣ አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ደግሞ የሚባል ደግሞ ሶስቱን አንድ ላይ ስታደርገው አንድ አምላክ ብሎ ነው የሚጠሩት።
አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ምንድን ነው?
መንፈስ ቅዱስ ደግሞ የእግዚአብሔር መንፈስ።
የእግዚአብሔር መንፈስ። Okay። ኢየሱስ ክርስቶስ አብ ነው ወይስ አይደለም?
ኢየሱስ አንዴ አንዴ ወንድሜ ስልክን ዝጋ። አንዴ mute አድርግ። እሺ ምን አልከኝ?
ኢየሱስ ክርስቶስ አባት ነው ወይስ አይደለም?
ኢየሱስማ አባት ነው።
አባት ነው። አብ ነው ማለት ነው።
አባት የሆነበት ምክንያት አይደለም። አባት የተባለው እዚህ ምድር ላይ አባት ነው የተባለው በስጋ ከን ሲጀመር እሱ አምላክ ነበረ። ግን ስጋ ለብሶ ነው የመጣ። ስጋ ለብሶ ለመጣ ነው። እሱ ሲጀመር አምላክ ነበረ፣ ግን ስጋ ለብሶ ነው የመጣ አይደለ? ስጋ ለብሶ ለመጣ አባት ነበረው። አባት የተባለው ለዛ ነው እንጂ አምላክ ነበረ ሲጀመር ራሱ።
አባት ነበረ፣ አምላክም ነበረ። ከዛ ስጋ ሲለብስ ልጅ ሆነ።
እና ቃል ስጋ ሆነ እኮ ነው የሚለው እግዚአብሔር ቃል።
ኦ ልጅ ሆነ፣ ስጋ ሲሆን ልጅ ሆነ አይደል?
አዎ ቃሉ ነው እንደዚህ ያለ እኮ፣ እኔ አይደለም ያልኩህ። ቃሉ ምንድን ነው ያለው? ቃል ስጋ ሆነ፣ ቃል ስጋ ሆነ ያለ ቃሉ እኮ ነው። እኔ እኮ አይደለም ያልኩት። ቃሉ ያለን እኮ ያልኩህ። ቃሉ ሲጀመር ኢየሱስ መጀመሪያ ቃል ነበረ፣ ቃል ነበረው። ቃሉ ሲናገር የዮሐንስ ወንጌል ምዕራፍ 1 ላይ ምንድን ነው ያለው? ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል ደግሞ ስጋ ለበሰ ይላል። ስለዚህ ያ ቃል ስጋ ለበሰ፣ አምላክ በስጋ በእኛ ውስጥ፣ አማርኛ አምላክ በስጋ በእኛ ውስጥ አደረ ማለት ነው። ስለዚህ ኢየሱስ ክርስቶስ
እኛን ነው የለበሰን፣ እኛን የለበሰን እያልክ ነው። በእኛ ውስጥ አደረ ስትል
ቃሉ እኮ ነው ያለ፣ በእኛ ውስጥ አደረ እኮ ነው ያለ። የዮሐንስ ወንጌል ምዕራፍ 14 ላይ።
ቃል ማለት እኮ ቃል ምንድን ነው?
ቃል ስጋ ሆነ ነው ብሎ ቃል ማለት ራሱ እግዚአብሔር
እኮ ቃል ምንድን ነው?
አሁንስ
ቆይ መጀመሪያ ፓስተርን ስማ።
የለም አልመጣም።
ኧረ ይታያል።
እስቲ አልመጣሁም በል። ቆይ አልመጣሁም በል አንዴ።
እንዴ
አሪፍ እኮ ነው። ቀስ ትንሽ ላሰጋችሁ ብዬ እኮ ነው። ትንሽ ላሰጋችሁ ብዬ ነው።
ጠጋ አድርገው፣ ጠጋ አድርገው።
ዝም በል አታስጨንቁ። ነቢይ አንተ ነን ስማኝ። ተው prophet ተረጋጋ፣ ተረጋጋ። ባዶ ሉኪያስ ምስጢር እንዳይታይብህ ተረጋጋ። ከዛ ቀጥል፣ ቀስ ቀስ እያልክ ቀስ ቀጥል። አይዞ እሺ። እህ ከዛስ እ? እሺ። ስለዚህ በአማርኛ ጻፍለት እዛ አጠገቡ። እሺ prophet ምንኛ ነው መናገር የምትችለው ቋንቋ?
አባታችን የሚለው ጸሎትን አልቀበልም አልክ። Okay መብትክ ነው። እኛ ፕሮቴስታንቶች አባታችን የሚለው ጸሎት አይቀበሉም ስንል በምክንያት ነው። ይኸው እየሰማችሁ ነው። ከአንድም ሶስት ሰው እየሰማችሁ ነው። ይህን ጸሎት ጸሎት አድርጋ አትጸልየውም። ጌታ ጸሎት ስታረጉ ምን ብለን እንጸልይ ሲሉት ይህን ጸሎት ጸልዩ ብሎ ጌታ ያስተማረውን ጸሎት አንተ አሁን ላይ ጸሎት አድርጋ አትጠቀመውም፣ አትጸልየውም።
አዎ ኢየሱስ ያስተማረው ለእስራኤል ልጆች ነው፣ ለአሕዛብ አይደለም።
ጥያቄ ወንድሜ፣ ይሄን ጸሎት ትጠቀማለች አትጠቀምም ነው? በቃ ባጭሩ።
እኔ አልጠቀምም።
አትጠቀምም። Church ትጠቀመዋለች?
ግን
Church ትጠቀመዋለች?
አዎ እንደ ቤተክርስቲያን ከሆነ አሁን ይሄ ትምህርት ማለት አሁን እንዴት ነው በየዘመኑ
ሚኪያስ፣ እኔ please ምንም ጥምጥም ሳይሆን ቀጥታ መልስልኝ። Church ትጠቀመዋለች ይሄን ጸሎት?
የሚቀበሉት አሉ፣ የማይቀበለውም አለ።
እኔ church ን ያልኩት እንደ church overall እንደ church ይሄን ጸሎት ትጠቀምበታለች ወይ?
አንቀበለውም።
አትቀበሉትም።
አዎ።
ሙሉ ወንጌል ነህ ግን አንተ።
ሙሉ ወንጌል ግን ትቀበለዋለች። ይህንን ጸልያሉ።
የአንተ church ሙሉ ወንጌል ናት እኮ አልከኝ።
አዎ በሙሉ ወንጌል ስር ነው ያለሁት። ግን አሁን እኛ በዚህ በምንከፈልበት ቦታ ላይ አንቀበለውም።
ምን ይባላል ያንተ church?
አንቀበለውም እና እንቀበለዋለን ሳይሆን ትምህርት ነው፣ ግን አውዱን እና እንለየዋለን።
የአንተ church ምን ይባላል አሁን ያለህበት ስሙ?
አሁን ኤፍራታ ነው የሚባለው።
ኤፍራታ በሙሉ ወንጌል ስር ናት። የሙሉ ወንጌል ትምህርትን የያዘችው።
አዎ።
የሙሉ ወንጌል ትምህርት ከያዘች አባታችን የሚለው ጸሎት ላይ ለምን ተለያያችሁ? ለምን አንድ አትሆኑም ነበር?
በጣም ጥሩ። እሱ ላይ ኢየሱስ ክርስቶስ ለእስራኤል ልጆች ያስተማረው ትምህርት አለ። መጽሐፉ በልክ አሁን እኔ ኦርቶዶክስ ነበርኩኝ ማለት ነው።
ሚኪያስ፣ እሱን አይደለም የጠየኩህ። የጠየኩህ አንተ ከዛው ከሙሉ ወንጌል፣ አንዴ ስማኝ ቆይ። አንተው ከሙሉ ወንጌል ወንድሞች ጋር ለምን አልተስማማህም ነው ጥያቄው። ክርስቶስ እንዲህ ስላስተማረ ሳይሆን እነሱ ይጠቀሙታል፣ አንተ ደግሞ አትጠቀሙ፣ ወይ ደግሞ ግማሾቻችሁ ትጠቀማላችሁ፣ ግማሾቻችሁ አትጠቀሙም። እነዛ የሚጠቀሙት እና አንተ ደግሞ አትጠቀመው ልዩነታችሁ ምንድን ነው ነው ጥያቄ።
እሺ፣ አሁን ለምሳሌ ልንገርህ፣ ከዚህ በፊት የገባው አብርሃም የምትለው ልጅ አሁን ከዚህ በፊት የገባው የኔ ጓደኛ ነበረ። አሁን እሱ ይሄ የ demonic ነው አለ።
ሚኪያስ፣ እኔ ስለ ጓደኝነት አልጠየኩም። Please twist አታርግ። የጠየኩህ ስለ church ክ ነው። Church ህ ግማሹ ይጸልያል፣ ግማሹ አይጸለውም አልከኝ። በ church ውስጥ፣ እዛው church ውስጥ ግማሹ የሚጸልይበት ግማሹ የማይጸለይበት ምክንያት ምንድን ነው? ቀጥታ መልስልኝ።
እሺ፣ መጽሐፉ የተጻፈበት ዓላማ እና ኢየሱስ ክርስቶስ የተናገረው ዓላማ፣ መጽሐፉን ቁጭ ብለህ ስታየው ጊዜ ስትወስድ ዓላማው ሌላ ነው፣ የተባለው ትምህርቱ ሌላ ነው። አሁን እኛ እንደምንለው አይደለም። እሱ ስትረዳ መጸለይ ታቆማለህ።
ሌሎቹ ለምንድን ነው የሚቀበሉት ታዲያ? ይሄንን ስላልተረዱት ነው።
አዎ፣ እሱን ለመረዳት አሁን ለምሳሌ መንግስት ትምጣ የሚባል መንግስት
ቆይ አንዴ፣ ገና ነኝ እሱ ጋር፣ ቆይ detail ኡ ጋር እንገባለን። ሌሎቹ እዛው በዛ ሙሉ ወንጌል ውስጥ ሆነው አባታችን የሚለውን ጸሎት የተቀበሉት ሰዎች ስላልገባቸው ነው የሚጸልዩት፣ ስላልተረዱት።
በእርግጥም አዎ።
Okay፣ ዳኛችሁ ታዲያ ማን ነው? አንተንና እነሱን የሚዳኛችሁ ማን ነው? እነሱም አንዴ ቆይ ስማኝ። አንተ መጽሐፍ ቅዱስ ጠቅሰህ አባታችን የሚለው ጸሎት ቀርቷል፣ እኔን አይመለከትም ትላለህ። እዛው ደግሞ አጠገብ ሆኖ ህብረት የሚያደርገው በጌታ አንድ ነን የምትለው ደግሞ አባታችን ነው የሚለው ጸሎት አልቀረም ብሎ ደግሞ ይጸልያል። ሁለታችሁም ጥቅስ ጠቅሳላችሁ። ማን ነው ትክክል?
መጽሐፉ ትክክል ነው። መጽሐፉ እኔንም እሱንም ትክክል ሊያደርገን የሚችለው መጽሐፉ ነው።
አሃ፣ መጽሐፉ ማለት ትክክል ካደረጋችሁ አንድ ነው መሆን የምትችሉት። የሚገባችሁ እኮ አንድ ነበረ። መጽሐፉ ሁለታችሁም ጠቅሳችሁ እኮ ተለያያችሁ።
አሁን ለምሳሌ ማን ጊዜ እንዳሳለፍከው ነው አይደለም የሚወስነው። አሁን መጽሐፍ ቅዱስን አሁን ለምሳሌ ከላይ ጥቅሱን ብቻ ይዘህ መተህ ብታነበው መጽሐፍ ቅዱስ እንደ ጥቅስ ብቻ አይደለም የሚነበበው።
ወንድም፣ እኔ እሱን አልጠየቅኩም። አንተና እነሱን የሚዳኛችሁ ምንድን ነው የጠየቅኩ። Please።
እኔና እነሱ የሚዳኘን መጽሐፍ ቅዱስ፣ ከመጽሐፍ ቅዱስ ውጪ
አልተዳኛችሁማ። ተለያይታችሁ እኮ ቀጠላችሁ።
እና አሁን ቁጭ ብለን ብንነጋገር ማለት ነው። ትምህርትም በቤተክርስቲያን ይሰጠናል። የሚሰጠንን ትምህርት ተከታትለን መጽሐፍ
በቃ ቶ በቃ ወደ ጸሎት ወደ እንትኑ እንሂድ። ምንም ምክንያቱም ይሄ by the way የአባታችን ብቻ አይደለም፣ በብዙ ትምህርት ልዩነታችሁ አንዴ ስማኝ።
ይለያያል።
ይሄ የአባታችን ብቻ ሳይሆን በብዙ ትምህርት ልዩነት አላችሁ። ማንም ግን ዳኛ የለም። በቃ ሁላችሁም በልዩነታችሁ ተስማምታችሁ እየኖራችሁ ነው። ምክንያቱም ዳኛው መጽሐፍ ቅዱስ እንዳይሆን ሁለታችሁም ጥቅስ እየጠቀሳችሁ ከአንድ መጽሐፍ ቅዱስ አንድ ልትሆኑ አልቻላችሁ። የተለያየ ነገር ውስጥ ነው ያላችሁት፣ ጥቅስም እየጠቀሳችሁ ማለት ነው።
አንድ ነን፣ ግን የተለያየ ሀሳብ ይኖረናል።
የተለያየ ሀሳብ ኖረው እኮ ይኸውልህ መጽሐፍ ቅዱሱ ሐዋርያቱ አንድ ሀሳብ አንድ ልብ ነበራቸው ነው የሚለው። በሀሳብ እንኳን አይለያዩም ነበር። በነገረ ክርስቶስ ትምህርታቸው፣ በነገረ ጥምቀት ትምህርታቸው፣ በነገረ ቁርባን ትምህርታቸው ልዩነት አልነበራቸው።
እኔና እሱ ከሐዋርያት ሥራ ምዕራፍ 2 ባለው መጽሐፍቶች በሙሉ እንግባባለን። ኢየሱስ
አትግባቡም። እሱን ቆይ በመረጃ ያሳያለሁ፣ በቤተ እምነታችሁ መገለጫ ያሳያለሁ። እሺ እንመለስ። አባታችን የሚለው ጸሎት የማጸልይበትን ምክንያቶች ምንድን ናቸው? ምክንያቱም ብቻ ንገረኝ መጀመሪያ፣ ከዛ ከቃሉ ላይ እያወጣን እያወጣን እናያለን። አባታችን የማጸልይበት ምክንያት ምንድን ነው? አንተ እንደ ሙሉ ወንጌል።
የመጀመሪያው እኔ የእስራኤል መንግስት በዚህ ምድር ይመጣል ብዬ፣ ኢየሱስ ክርስቶስ በዚህ ምድር መጥቶ ይነግሳል ብዬ አምናለሁ። ባለፈውም ጀምረን ነበር።
የጠየኩ ጥያቄ የማትቀበልበት ምክንያት ከዛ የትኛውን ቃል ነው ወንድም?
መንግስት ትምጣ የሚለው።
መንግስት ትምጣ የሚለውን። እሺ፣ አንዴ እሱ ላይ ትንሽ እናውራ። እሺ okay፣ ማርቆስ ማቴዎስ 6:9። እሺ እንዲህ ይላል ማቴዎስ 6:9፣ እንግዲህ እናንተስ እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ። Okay፣ እንዲሁም ከላይ ልጀምርልህ። በሰማያት የምትኖር አባታችን ሆይ፣ ከዚህ ውስጥ የምታወጣው ቃል አለ የማትቀበለው?
የለም።
እሺ ፓስተር ዳዊት በሰማያት የምትኖር የሚለውን አይቀበለውም።
ማለት አሁን እኛ የምንለው ስለ ፓስተር ዳዊት አይደለም በነገራችን ላይ።
አይ no፣ ትምህርት ነው እያልኩ ያለሁት፣ እንደ ትምህርት አይቀበለውም ነው።
በሰማይ የምትኖር አባታችን ሆይ የሚለው ትምህርት ጥያቄ ያስነሳል መሰለኝ ያለው። በሰማይ ነው የሚኖረው እግዚአብሔር የሚለው
ጥያቄ ያስነሳ ሲሆን በአዲስ ኪዳን ከትንሣኤ ሙታን በኋላ በሰማይ የምትኖር አይልም ነው የሚለው በመልእክታቱ።
ያው ከዚህ በኋላ ያሉትን ትምህርቶች በመንፈስ ቅዱስ አማካኝነት ከሰው ጋር፣ ከእግዚአብሔር ልጆች ጋር
እኔ ጠየቅኩ በሰማያት የምትኖር የሚለውን ትቀበለው ሳትቀበለው ነው ወንድሜ?
እኔ እቀበለዋለሁ።
ትቀበለዋለህ። በጣም ጥሩ። ስምህ ይቀደስ፣ መንግስትህ ትምጣ። ይሄን ነው የማትቀበለው አይደል?
መንግስት ትምጣ።
እሺ፣ ጌታ መንግስት ትምጣ እያለው የተናገረው የትኛው መንግስት ነው?
ይሄ ኢየሱስ ክርስቶስ ጥያቄው ከላይ ስታነበው ትምህርት ነው አይደለ? ለእስራኤል ልጆች።
የጠየቅኩ ሐዋርያቱን ያስተማረው መንግስት እያለ ጌታ የተናገረው የትኛው መንግስት ነው?
ይሄኛው መንግስት የሚመጣ መንግስት አለ በዳንኤል መጽሐፍ ላይ። በዛ ላይ ደግሞ
ስለ የትኛው መንግስት ነው ይሄ እያወራ ያለው ወንድሜ?
የዳዊት መንግስት በእስራኤል ላይ የሚኖረው።
ምድራዊ መንግስት ነው ይሄ?
ምድራዊ ነው።
እሺ፣ ከታች ያው እዚህ ጋር ምን ይላል? ከክፉ ማደነን እንጂ ወደ ፈተና አታግባን፣ መንግስት ያንተ ናትና ኃይል ክብርም ለዘላለሙ አሜን ይላል። እቺ መንግስትና ያላለችው መንግስት ልዩነቱ ምንድን ነው?
እቺ መንግስት ያንተ ናትና
እላይ ያለው መንግስትና ያለው እዚህ ጋር መንግስት ያንተ ናት የተባለው መንግስት፣ እቺ መንግስትና እቺ መንግስት የተባለችው ልዩነት አለው ወይስ አንድ አይነት ነው?
ልዩነት የለውም።
ስለዚህ መንግስት ያንተ ናትና የተባለው ምድራዊ መንግስት ነው።
መንግስቱ ጽናቱ ያንተ ነው። የእሱ የኢየሱስ ክርስቶስ መንግስት ነው። ያ
የትኛው መንግስት ወንድሜ? ምድራዊ መንግስት ነው ይሄ?
ይሄ ያው ምድራዊ መንግስት ያንተ ናትና ማለት ኢየሱስ ክርስቶስ በሚነግስበት ጊዜ መንግስት አለ።
ምድራዊ መንግስት ነው ወይ? ምድራዊ መንግስት ነው እሱ ነው ይሄ።
አዎ።
መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ የተባለው ይሄ ምድራዊ መንግስት ነው የምትለው? ምክንያቱም ምን እንደሚል ቃሉ ነው። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ መንግስት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። ይሄ ለዘላለም የሚቀርብ ክብርም ለዘላለሙ አሜን ነው የሚለው። አዩ አይደለ? ለዘላለም የሚደረግ ጸሎት ነው። ምክንያቱም ለዘላለም ነው የሚለው። መንግስት ያንተ ናትና አስተውል፣ ከክፉም አድነን እንጂ ወደ ፈተናም አታግባን አለና መንግስት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። እቺ መንግስት የምታልፍ መንግስት ናት ወይስ የማታልፍ መንግስት ናት?
አሁን እኔ እንደ አውዱ ነው የምነግርህ፣ እዚህ ውስጥ እንዳለው ማለት ነው።
ሚኪያስ፣ ጥያቄ እቺ መንግስት የምታልፍ ናት ወይስ የማታልፍ ናት? ቀላል እኮ ነው ጥያቄ።
የሚያልፍ መንግስት እኮ ያለው የዳዊት መንግስትም ለዘላለም ነው፣ አያልፍም።
የጠየቁ ጥያቄ ይሄ መንግስት የተባለው የሚያልፍ ነው ወይስ የማያልፍ ነው?
ሌላኛውም አያልፍም፣ ይሄኛውም አያልፍም። የሚያልፍ
ምድራዊውም መንግስት አያልፍም።
በዳዊት ዙፋን ላይ ያለው ለዘላለም ነው።
Okay፣ ጌታ ሲመጣ አዲስቷ ምድርና አዲስቷ ሰማይ ትመጣለች አይደል?
አዎ።
እሺ፣ አዲስቷ ምድርና አዲስቷ ሰማይ፣ ይሄኛው ምድር አሁን ጌታ ሲመጣ የሚነግስባት በአንተ ትምህርት የዳዊት መንግስት የምትላት በሰማይ ናት ወይስ በምድር ናት? በዚህ ምድር ናት?
አሁን ይሄን ነው ቅድም ዳዊት ያለው። አሁን ይሄ spiritual ነው ማለት
በዚህ ምድር ናት ወይስ አይደለችም ወንድሜ?
ምናልከኝ?
በዚህ ምድር ናት ወይስ አይደለም? በዚህ ምድር ናት ብላችሁ ስለምታምኑ በዚህ ምድር ናት እቺ ንግስና።
ግን አሁን ለምን ወደ ጥቅሶች አንገባምና እነሱን ላሳየህ ነኝ።
ወንድሜ please እየመለስክልኝ፣ በዚህ ምድር ናት ወይ? አሁን ለምሳሌ የዳዊት የአባቱን ዙፋን ይወርሳል ይነግሳል ብለኸኛል። እሱ ደግሞ የት ነው ቦታው? አገሩ የት ነው ንገረኝ።
እስራኤል።
እስራኤል። እስራኤል አሁን ያለችው በምድር ያለችው ናት አይደል?
የተለያዩ ትምህርቶች አሉ፣ ግን
እኔ ስለ አንተ ትምህርት የአንተን እምነት ብቻ ንገረኝ።
አዎ፣ ግን አሁን እኔ እያወራሁ ያለሁት ልክ መጽሐፍ ቅዱስ እንደሚለው ነው።
እኮ የአንተን ትምህርት ንገረኝ። ያቺ ምድራዊቷ ኢየሩሳሌም ናት አሁን ያለችው?
አንድ ደቂቃ እዚህ ጋር ጊዜ ስጠኝና ላስረዳህ ይሄንን።
እባክህ ወንድሜ፣ በጣም ብዙ ሰው ስላለ ጊዜያችን እንጠቀም። Already እውቀቱም ስላለ እኔም እውቀቱ ስላለኝ የምታስተምሩት እጥር እጥር አድርገህ አስቀምጥልን። ያ መንግስት የተባለው ጌታ ይነግስበታል ያልከኝ መንግስት አሁን ያለችው ምድራዊቷ ኢየሩሳሌም ናት ወይ?
አሁን ያለው ይኸውልህ፣ አሁን እኛ በአየር ላይ እንነግሳለን ይላል። የምንነግሰው Spiritual ነው፣ አናውቀውም። የእግዚአብሔር
ስለ አንተ አይደለም የጠየቅኩህ ወንድሜ፣ ጌታ የሚነግስበት ያልከኝ የጠየቅኩት።
ትምህርቱን ነው የምልህ። መጽሐፉ የሚለውን ነው እኔ እያልኩ ያለሁት።
ስለ አንተ አልጠየቅኩም። እኔ ጌታ የሚነግስበትን ነው የጠየቅኩ።
እኛ የምንጠብቀው መንግስት አለ። እሱ መንግስት ግን መጽሐፍ ቅዱስ ነው ያለው፣ እኛ አይደለንም ያልነው።
ሚኪያስ እባክህ፣ ጌታ የሚነግስበት መንግስት ምድራዊቷ ኢየሩሳሌም ናት ወይስ አይደለች? በፕሮቴስታንት አስተምሮ
ይባላል፣ ግን እንደ ምድራዊ ላይሆንም ይችላል ነው የምልህ። ኢየሩሳሌም ስለሚል ምድራዊው ሊሆን ይችላል። እንትን ነው፣ ይሄ ትንቢት ስለሆነ የምንናገረው እንዲህ ነው ልንል አንችልም። የተለያየ ትርጉም ስላለው በራሱ ማለት ነው።
የአንዱን የፕሮቴስታንት አስተምሮ ንገረኝ please ወንድሜ።
አፈጻጸሙን እግዚአብሔር ነው የሚያውቀው።
ኢየሱስ ክርስቶስ ሲመጣ ይነግሳል፣ በዳዊት ዙፋን ይነግሳል ትላላችሁ አይደል?
አዎ።
በጣም ጥሩ። ያ የዳዊት ዙፋን የት ነው ያለው?
በእስራኤል።
የት አሁን እስራኤል?
አዎ፣ የአሁኑ እስራኤል ሊሆን ይችላል ነው፣ ትንቢት ነው።
ወይ ጉድ! እሺ ሌላ እስራኤል ስጠኝሽ። የት ነው ጌታ የዳዊት ዙፋን የሚኖረው?
አዲሲቷ ኢየሩሳሌም እንደሚለው ማለት ነው።
የትኛው ነው የዳዊት ዙፋን? የዳዊት ዙፋን ጌታ የሚነግስበት የዳዊት ዙፋን የት ሀገር ነው ያለው? ንገረኝ።
ያው አሁንማ እስራኤል ይኸውልህ ቅሪት ስለሚጠብቅ እኛ እስራኤል ብለን ነው የምናስቀምጠው። ግን
የትኛው እስራኤል? ሀገሪቷ እስራኤል ናት።
ሀገሪቷ እስራኤል ነው ብለን የምንጠብቀው።
በጣም ጥሩ። ጌታ ሰማይና ምድር ያልፋሉ አለ አይደል?
አዎ።
በጣም ጥሩ። ሰማይና ምድር ሲባል ሰማይ ምድርም ያልፋሉ ወይስ አያልፉም? የሚቀር ምድር አለ ከምድር የሚያልፍ?
ያ ይቀራል። ሰማያዊ ግን ሰማይ ምድር የሚባለው እኛ የምንለው ብቻ አይደለም ነው። እሺ እንቀጥል።
ምድራዊቷ ኢየሩሳሌም አልከኝ እኮ ወንድሜ። ምድራዊቷ ኢየሩሳሌም ነው የሚነግሰው አልከኝ አይደል? ጌታ የሚነግስባት እቺ ምድራዊቷ ኢየሩሳሌም ታልፋለች አታልፍም?
እሷ ታልፋለች።
በጣም ጥሩ። እዚህ ጋር የምታልፈው መንግስት ነው ያንተ ናት የሚለው?
አሁን እሱ ጋር ነው አንተ ስላልተረዳኸው። አሁን አንተ አንድ specific አድርገህ ያስቀመጥከው አለ። ገባህ?
ሚኪያስ።
እንዳንግባባ ለምን አጫጭር እያለ ነው።
ሚኪያስ።
የኔን ሀሳብ አልተረዳኸኝም።
እዚህ ጋር መንግስት የተባለው ሰማያዊቷ እንትን ምድራዊቷ ኢየሩሳሌም ናት።
አሁን እንደሱ እንድል ነው አንተ ያመጣኸኝ እንጂ የኔ ሀሳብ እንደሱ አይደለም። መንግስት የሚባለው እኔ እያስረዳህ ያለው ሌላ ነው፣ አንተ የምትለው ግን
እኔ እዚህ አባታችን ነው የሚለው መንግስት የሚለው ቅድም ምን አልከኝ? ምድራዊቷ መንግስት ናት፣ የዳዊት የአባቱ ዙፋን የአባቱ መንግስት አልከኝ። ጥሩ። ስለዚህ እቺ መንግስት የምትለዋ መንግስት የሚለው አባታችን ላይ ያለው ያን አሁን ያለችውን የእስራኤልን ነው ወይ የናስ
እኛ ግን አሁን እኔ ምን አልኩ መሰለ፣ ይሄንን ትንቢት ስለሆነ አፈጻጸሙን እኛ ይሄ ነው ልንል
በቃ እሺ ወንድሜ ይሄ ነው ስትል ተመልሰና እሺ
ለምን በጥቅስ አናወራም?
በቃ አስወጥቻለሁ። ሌላ ሰው የምትመጡ ካላችሁ ኑና በደንብ አስረዱኝ። እንዴ ምንም እርግጠኛ ያልሆናችሁበትን ነገር እድል ሰጠው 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 ሰጠው፣ ምንም መሽከርከር ሆነ።
ከራሴ አንዳች አላደርግም ሲል ምን እያለ ነው ጌታ?
ዮሐንስ 5:30። እሺ።
አዎ፣ ቅድም የሰጠው ተሳስቼ ከሆነ አንተ
እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝም ፍቃድ እንጂ ፍቃዴን አልሻምና አለ። እኔ ከራሴ አንዳች ላደርግ አይቻለኝም ሲል ኢየሱስ ምን ማለቱ እንደሆነ ኤፍሬም ባለ ጊዜ ማብራራት አይጠበቅ። ራሱ ኢየሱስ ምን አለ፣ ለምን እንደሆነ ሲጠይቅ እዛው አረፍተ ነገሩን አልጨረሰውም ገና። እንደሰማው እፈርዳለሁ፣ ፍርዴም ቅን ነው ካለ በኋላ የላከኝን ፍቃድ እንጂ ፍቃዴን አልሻምና ከራሴ አንዳች አላደርግም ለአብ ፈቃድ፣ እየመለስኩ ነው ያሬድዬ፣ ለአብ ፍቃድ okay፣ የኔን ፈቃድ ስላስገዛው በራሴ
እያነበብከው ነው። የእሱ ፍቃድ ምን ነበረ?
የማ ፍቃድ?
የወልድ ፍቃድ። የራሱ ፍቃድ አለው ስላልከኝ የወልድ ፍቃድ ምንድን ነበር?
የወልድ ፍቃድ ምንድን ነው ብለህ በምን ጉዳይ ላይ ነው specific? የወልድ ፍቃድ ይሄ ነው ይባላል? በምን ጉዳይ?
አሁን ባነበብከው ክፍል ላይ የወልድ ፍቃድ ምን ነበረ?
ከዚህ ጋማ የወልድ ፍቃድ የራሱ እንዳለው ነው እንጂ ፍቃዱ ምን እንደሆነ አላበራራም እዚህ ላይ እንዴ።
የራሱ ፍቃድ አለው ስላልከኝ በዚህ ክፍል ላይ የራሱ ፍቃድ ምንድን ነው?
ይሄው የራሱ ፍቃድማ እንዳለው የላከኝን ፍቃድ እንጂ ፈቃዴን አልሻም አለ። ፈቃዴ አለና ፈቃዱ አለ። ፈቃዱ ፈቃድ ሁለት ፈቃድ
እኮ የእሱ ፈቃድ ምንድን ነበረ? የእሱ ፈቃድ ምን ነበረ? አንተ እኮ ነው ይሄን ሶስት ፈቃድ አለ ብለህ ያመጣኸው።
የወልድ ፍቃድ የወልድ ፍቃድ ምን ነበረ የምትለኝ? የወልድ ፍቃድ ምንድን ነው የምትለው? በጣም funny ጥያቄ። በምን ጉዳይ እንዴ? የወልድ ፍቃድ በምን ጉዳይ?
ችግር የለውም ኤፍሬም፣ አንተ እኮ ይኸውልህ ኤፍሬም፣ በሁሉም ጉዳይ የወልድ ፍቃድ የተወው ፈቃድ የራሱ ፍቃድ ትቶታል አልከኝ።
በኤፍሬም ጉዳይ፣ በፍጥረት ጉዳይ፣ በአባቱ ጉዳይ?
ምን ነበር የተወው ፈቃድ?
አይ እኔ አይደለሁም ምለው እሱ ራሱ ነው ያለው። ምንድን ነው ያለው?
እኮ ንገረኝ፣ ምንድን ነው? አንተ እኮ ነው ይሄን ጥቅስ አንተ ቅድም ዮሐንስ 5:30 ብለህ የራሱ ፈቃድ ይኸው የወልድን የራሱ ፈቃድ ላሳያችሁ ብለህ አመጣኸው። ስለዚህ የታ ምንድን ነው?
አዎ 5:30 ላይ፣ okay፣ 5:30 ላይ ያሬድ እያለኝ ያለው፣ እኔ እያልኩ ያለሁት የላከኝን ፍቃድ እንጂ ፈቃዴን አልሻምና ብሎ
ስለዚህ የእሱ ፈቃድ ምን ነበረ?
እሱ ከላከው ፍቃድ የእሱ ፍቃድ ምን እንደሆነ እዚህ ክፍል ላይ አይናገርም።
የእሱ ፈቃድ የእሱ ፈቃድ ስለዚህ ሳታውቀው ነው ቅድም የጠቀስከው የወልድ ፍቃድ ለማሳየት ብለህ የጠቀስከው የለም?
ትቻለው እኮ አለ። ቅድም የወልድ ፍቃድ አለው የራሱ ብዬ ነው የጠቀስኩት። የወልድ ፍቃዱ ይሄ ነው ብዬ አይደለም የጠቀስኩት።
ንገረኝ፣ ምንድን ነው የወልድ ፍቃድ? ምንድን ነው እሺ የወልድ ፍቃድ እዚህ ውስጥ?
ኦ ያሬድ አልገባህም።
በቃ ተው፣ እሺ እንለፈው እንለፈው። ሰዓት ደቂቃ እንዳይሄድብኝ።
ምንም ያገባ ነገር የለም። ያ ፍቃዱ ምንድን ነውና ፈቃድ አለው።
ችግር የለውም ችግር የለውም እንለፈው።
ሁለቱ የተለያዩ ናቸው።
ኧረ እንለፈው እንለፈው፣ ችግር የለውም። እሺ ሉቃስ ወንጌል ምዕራፍ 22ም ጠቅሰህ ነበረ። ምን የሚል 22:42 ላይ ብትፈቅድ ይቺ ጽዋ ከኔ ትለፍ የሚለው አይደለ?
አዎ።
ጽዋ ብሎ የጠራት ምንድን ነው ጌታ?
ሞቱን ነው።
ሞቱን አልፈለገውም ነበር ጌታ? ምክንያቱም ከኔ ትለፍ እያለ ነው።
አዎ፣ አሁን አልፈለገም የሚለውን አንተ አስገባና በል። እኔ የተጻፈው ምንድን ነው?
እሺ ጽዋው ከኔ ትለፍ፣ ጽዋው ከኔ ትለፍ ማለት ነው ምን ማለት ነው?
ብትፈቅድ እቺ ጽዋ እቺን ጽዋ ከኔ ውሰድ አለ።
ተርጉምልኝ። አዎ ከኔ ትለፍ፣ ይሄ ጽዋ ከኔ ትለፍ ሲል ማለቱ ነው።
ነግሬሃለሁ። ጽዋ ማለት ሞቱን ሞቱን ነው አልኩ። ያሬድ ስንቴ ልተርጉመው?
ምናልኩ ከኔ ትለፍ፣ ከኔ ትለፍ ማለት ችግር የለውም ኤፍሬም።
እንግሊዝኛ አልተርጉመው?
ከኔ ትለፍ ሲል ምን ማለቱ ነው? ሞቱ ከኔ ለፍ ሲል ማለቱ ነው
ይችን ጽዋ ከኔ ውሰድ አለ።
እኮ ከኔ ትለፍ ማለት ነው።
ምንም ሌላ ትርጉም አያስፈልገውም። በቃ ከኔ ውሰድ ብለዋል። ከኔ ውሰድ ማለት ነው።
እኮ ከኔ ውሰድ ማለት አልሙት ማለት ነው ወይስ ልሙት ማለት ነው?
ከኔ ውሰድ ማለት ከኔ ውሰድ ማለት ነው። ምንም ትርጉም አያስፈልገውም። ይችን ጽዋ ከኔ ውሰድ አለ ያሬድ።
እሺ እሺ ጥሩ።
ምን ትርጉም ያስፈልገዋል?
የእኔ ፈቃድ ሳይሆን ነገር ግን ያንተ ፈቃድ ይሁን አለ አይደል?
ያሬድ አ
እሺ እቺ ብትፈቅድ ይቺ ጽዋ ከኔ ትለፍ፣ ግን ደግሞ የእኔ ፈቃድ ሳይሆን የአንተ ፈቃድ ይሆናል። የእሱ ፈቃድ ምንድን ነው እዚህ ውስጥ?
የኢየሱስ ፍቃድ ምን እንደሆነ specifically አልተገለጠም። የተገለጠው ኢየሱስ ከአብ ግን የተነጠለ ፍቃድ እንዳለው ተገልጧል። እሱን ነው የተናገረው።
እኮ ታዲያ ለምንድን ነው ቅድም የክርስቶስ የወልድ ፈቃድ ኤፍሬም ቆይ የኔ ሰዓት ስለሆነ የወልድ ፈቃድ ብለህ እኮ ያመጣው ጥቅስ እኮ አንተ ነህ እንዴ።
አሁን አንተ እያልከኝ ያለው እኮ ምን እንደሆነ ታውቃለህ?
አሁን ስጠይቅ ግን ምን እንደተጻፈ አላውቅም አልክ።
ያልተጻፈው
Okay እንለፈው።
No, መጽሐፍ ቅዱስ የጻፈው እኔ ቅድም ያነሳሁት ወልድ ፈቃድ አለው ብዬ አነሳው።
ኤፍሬም ደቂቃ እያለቀ ነው። መልካም እሺ፣ እሺ በቃ ችግር የለውም።
ወልድ ፍቃድ አለው ብዬ ነው ያመጣሁት እንጂ የወልድ ፍቃድ ይሄ ነው ብዬ አይደለም።
ለሌሎቹ ለሰሙት ሰዎች እንተዋለን። ችግር የለውም። እሺ ማቴዎስ ወንጌል ምዕራፍ 4 ቁጥር 36 ላይ
ማቴዎስ 4
24 24 እውቀት የሚለውን አምጥተህ፣ አዎ እውቀት የሚለውን አምጥተህ 24 24 24 36 አዎ እውቀት የሚለውን አምጥተህ ይኸው የአብ እውቀት ብላ መጣ።
ማቴዎስ 4 36 4 36 እሺ። 4 ስንት እኮ 24 36
ወልድ ስለ መጨረሻዋ ቀን አያውቅም እያልክ ነው እውቀት የሚለው ውስጥ?
Okay ይህንን ክፍል ማብራራበትን መንገድ እንግዲህ ከዚህ በፊት ተናግሬያለሁ። ጌታ ኢየሱስ ራሱ ምን አለ? ስለዚያች ቀንና ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም አለ። Okay አሁን ክርስቶስ ምን እያለ ነው እዚህ ጋር?
ስለዚህ ክርስቶስ አላውቅም እያለ ነው።
እኔም ይህን ክፍል ስፈታው በምንድን ነው የምፈታው? እንግዲህ በትምህርቱ በቀደመው የአይሁድ ስርዓት የሰርግን ቀን declare የሚያደርገው አባት ነው። So ይሄ ሙሽራይቱን ለመውሰድ
ኤፍሬም ያውቃል ወይስ አያውቅም ነው? ደቂቃ እያለቀብኝ ነው።
ቀን ስለሆነ ስለዚህ አብራራ ብለኸኝ ካዲያ ምን እንዳደረገልህ ነው የምትፈልገው?
Please። ያውቃል ወይስ አያውቅም ነው ጥያቄ።
ጠይቀኸኛል። ይሄኛው ክፍል ላይ ወልድ ስለዛች ቀን አላውቅም እያለ ሳይሆን ምልክቱን ስለነገራቸው ምን እያለ ነው? Declare የሚያደርገው አባት ስለሆነ አባት ነው ያንን ቀን declare የሚያደርገው እያለ ነው። ለአባት ሰጥቶታል።
እንጂ ወልድ አያውቀውም። አንተ እኮ ለእውቀት የአብ እውቀት ብለህ እኮ ያመጣው ጥቅስ ይሄንን ነው። እዚህ ውስጥ የወልድ እውቀት የለም።
የአብ እውቀት እዚህ ጋር ውስጥ የለም፣ አልታየም። የአብ እውቀት ብዬ ነው ያመጣሁት።
የጠየኩህ እኔ ስለ ወልድ እውቀት ነው። የወልድ እውቀት የለም። ወልድ አያውቅም የመጨረሻው ቀን።
እኔ የወልድ እውቀት ብዬ አይደለማ እዚህ ጋር የመጣሁት የወልድ እውቀት ብዬ አይደለም፣ የአብ እውቀት ብዬ ነው የመጣሁት።
እኔ እየጠየኩህ ነው ኤፍሬምዬ፣ የወልድ እውቀት ምንድን ነው እዚህ ውስጥ?
የአብ እውቀት ደግሞ
ወልድ እውቀት አለው ስለ መጨረሻው ቀን ወይስ የለውም?
ይህንን ጥቅስ ያመጣሁት የአብ እውቀት ብዬ ነው። የአብ እውቀት ደግሞ ኢየሱስ ተናገረ። ምን ሲል? ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን አለና የሚያውቅ የለም አለ። ስለዚህ የአብ እውቀት ብዬ
ስለዚህ አላውቅም አያውቅም። ስለዚህ ይሄ ማለት አብ የራሱ እውቀት አለው ማለት ነው። ወልድ የራሱ እውቀት፣ የእሱ እውቀት ደግሞ ይሄን ቀን አያውቅም ማለት ነው ወልድ።
አይ አሁን ወልድ የዚህን ቀን እውቀት አያውቅም ወይ በእውቀቱ የምትለኝ ከሆነ እንዴት ክፍሉን እንደምፈታው እኮ ያብራራውልህ ነው። አሁን እድል ከሰጠኝ እሱን ላብራራ።
ያውቃል ወይስ አያውቅም ነው ኤፍሬም ጥያቄው። ያውቃል ወይስ አያውቅም?
አሁን ያውቃል አያውቅም አይደለማ የሚሆነው። አላውቅም እዚህ ጋር ምን እያለ እንደሆነ declare እያደረገ ነው ያለው ነው።
እሺ በቃ ተው፣ እሺ ችግር የለውም። በቃ ካልተመለሰልኝ እኔ ደቂቃዬን ስለምጠቀም ተው በቃ ችግር የለውም።
ተጠቀም።
እሺ እኔ በአብ እንዳለው አብም በእኔ እንዳለ አታውቁምና አለ ጌታ አይደለ?
አዎ፣ ስንት ላይ?
እኔ በአብ እንዳለው ኧረ ተው ጊዜን አታዋክብኝ ኤፍሬም please።
ያለ ጥቅስ ቀጥል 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 ቀጥል።
እኔ በአብ እንዳለው እሺ፣ ወልድ በአብ ውስጥ እንዴት ነው የሚኖረው?
ወልድ በአብ ውስጥ የሚኖረው እንዴት ነው?
አዎ
በጣም በጣም ቆንጆ ጥያቄ። ወልድ በአብ ውስጥ የሚኖረው አበራዊ ስለ ሀሳብ ነው የሚያወራው። የአብ ሀሳብ ዘላለማዊ እቅድና ፕሮግራም በእኔ ውስጥ አለ፣ እኔም እንደዛ
መኖር ነው ያልኩህ። በአብ በወልድ ውስጥ
መኖር ማለት አካል ውስጥ ይገባል ማለት አይደለም።
ወልድ በመንፈስ ቅዱስ ውስጥ ይኖራል።
አብም ወልድም በመንፈስ ቅዱስ፣ መንፈስ ቅዱስ ውስጥም አብና ወልድ አሉ፣ ወልድም ውስጥ አብና መንፈስ ቅዱስ አሉ። እንደዚህ ይኖራል ግን ሲል በሀሳብ በእቅድና በፕሮግራም።
መንፈስ ቅዱስ በወልድ ውስጥ እንዴት ነው የሚኖረው?
እንዳልኩ
መገለጫው ምንድን ነው ለመኖሩ? በሀሳብ፣ እሺ፣
ሀሳብ፣ እቅድ።
በገድላትና ድርሳናት ላይ ነው የማወራው ይላል። ይሄ አይነት ትልቅ በሽታ ውስጥ እንደገቡ ያሳየናል። ስለዚህ አሁን እነዚህ ሰዎች በገድላት ድርሳናት መወሸቃቸው አንዱ ድል ምንድን ነው ካላችሁ መጽሐፍ ቅዱስን ይዞ መወያየት እንደማይችሉ አሳየን ማለት ነው። በቃ አሁን ማውራት የሚችለው ገድለ ተክለ ሃይማኖት፣ ገድለ መብዓ ጽዮን፣ ገድለ ክርስቶስ ሰምራ፣ ገድለ ተክለ ሃይማኖት፣ ተአምረ ኢየሱስ፣ ተአምረ ማርያም እያለ በገድላት በድርሳናት ላይ ነው የሚወያየው ማለት ነው። ካሁን በኋላ አዋልድ ናቸው እነዚህ ሁሉ መጽሐፍት። አዋልድ ማለት ልጆች ናቸው። በልጆች ነው የምወያየው፣ በአባቱ በመጽሐፍ ቅዱስ እንዳታናግረኝ ነው እያሉ ያሉት ፕሮቴስታንቶች። በዚህ በኩል መጽሐፍ ቅዱስ ብቻ ይሏቸዋል። በዚህ በኩል ደግሞ አይ እኛ የምንወያየው በልጆቹ ነው፣ በዋናው መጽሐፍ ቅዱስ እንዳታወሩ። የለማ፣ እምነት ብቻ የሚል የለማ፣ ጸጋ ብቻ የሚል የለማ፣ መጽሐፍ ቅዱስ ብቻ የሚል የለማ፣ ስግደት ለእግዚአብሔር ብቻ የሚል የለማ፣ ክብር ለእግዚአብሔር ብቻ የሚል የለማ፣ ክርስቶስ ብቻ የሚል የለማ። ደግሞ እነሱ እኛን አልፈው ደግሞ በቤዛ የሚለው ቃል ሊተቹ ማለት ነው። ክርስቶስ የሞተው ለተወሰኑ ሰዎች ነው። Limited atonement፣ ይሄ ማለት limited atonement ማለት ይሄ ውስን የሆነ ቤዝዎት የካልቪን ትምህርት ነው አይደል? ክርስቶስ የሞተው ለተመረጡ ሰዎች ብቻ ነው፣ ለዓለም ሁሉ አይደለም ብለው እያመኑ የክርስቶስን ቤዛነት የማያምኑ ሰዎች እኮ ናቸው ከኛ ጋር የሚወያዩት። እኛ እኮ በገና ወረብ ሰምታችኋል። የገና ወረብ ምን እንደሚለው? በበረተኛ በጨርቅ ተጠቀለለ የዓለም መድኃኒት ዛሬ ተወለደ ነው። በግዕዝ ምን እንደሚባለው ይሄ በጎል ሰከበ ዓለም በአጽርቅት ተጠብለለ ቤዛ ኩሉ ዓለም ዮም ተወልደ ነው። ቤዛ ኩሉ ዓለም ነው ብሎ ክርስቶስን። ይሄ ወረብ የመጣው የፕሮቴስታንቶች ጩኸት ተሰምቶ ነው። እነሱን ለማስታገስ የገባ ወረብ ነው። ይሄ ወረብ የስንት ሺህ ዘመን ወረብ ነው። ይሄ ወረባችን ቤዛ ኩሉ ዓለም ዮም ተወልደ እኮ ነው የምንለው። እነሱ እኮ ገና ክርስቶስ የሞተው ለተመረጡ ሰዎች ብቻ ነው፣ ለዓለም ሁሉ አይደለም ብሎ ነው የሚያምኑት። Limited atonement ማለት እሱ ነው። እኛ የምናምነው unlimited ነው። ክርስቶስ የሞተው ለዓለም ሁሉ። ለዛ እኮ ነው መድኃኔ ዓለም የምንለው፣ የዓለም መድኃኒት ማለታችን ነው። መድኃኔ ዓለም ስሙ ራሱ ምንድን ነው? መድኃኔ ዓለም 27 የዓለም መድኃኒት ብለን የምናምነው። ክርስቶስ የሞተው ለተወሰኑ ሰዎች ነው ቤዛ የሆነው፣ ለተመረጡ ሰዎች ብሎ ነው የሚያምን ብሎ የካልቪን ትምህርት ውስጥ የገባ ሰው ድንግል ማርያም ቤዛ ትባላለች አትባልም ብሎ ለመወያየት አቅምም ሞራልም የለውም። መጀመሪያ የክርስቶስን ቤዛነት ራሱ አያውቅም። የክርስቶስ ለዓለም ሁሉ አልሞተም እያለ ድንግል ማርያም ቤዛዊተ ዓለም ነው ሊያምን ትፈልጋለህ እንዴ? ምን አገናኘውና? ይሄ ሁል ጊዜ እነሱ ጋር ያለው የስህተቶች ትምህርቶች የምናጋለጥባቸው ብዙ መንገዶች አሉ። ስለዚህ መጽሐፍ ቅዱስ basement ላይ ቆሞ መወያየት የሚችል ማንም የለም፣ ማንም። ስለዚህ አሁን እንደሚያደርጉት ገድላት ድርሳናት ላይ ማንሳት ነው። አሁን ደግሞ በሰሞኑ እንደሰማችሁት ገድላት ድርሳናት ላይ ይኸው ብፁዕ ፓትርያርኩ ባነሱት መሰረት፣ ውሸታሞች፣ ያደረግነው ቃለ መጠይቅ አልሰማችሁትም? አቡነ ማትያስ ብፁዕ ወቅዱስ ፓትርያርኩ የሊቃውንት ጉባኤ መክፈቻ ንግግር ከመናገራቸው በፊት እኔ ከወር በፊት ያደረኩትን እስቲ እንትን ተመልከቱት። እስቲ interview ጥያቄዎች ለሊቃውንት ጉባኤ ገብተዋል የሚል ነው። አንዱ ጥያቄ ምን የሚል ነው? ከአሁን በኋላ የሚታተሙት ገድላት ድርሳናት በሊቃውንት ጉባኤ ታይተው ሕጸጽ ያለባቸው ታርመው ጽነት ያለባቸው ቀንተው በአንድ ማተሚያ ቤት በትንሣኤ ማተሚያ ቤት እንዲታተም ነው የሚለው። ይህ እኮ ቀድሞ የገባ ጥያቄ ነው በነገራችን ላይ እንጂ አሁን መጥቶ ምናምን እነሱ ስለጠየቁ ይሄው ፓትርያርኩ እኮ አሉ፣ ይኸው የተበላሸ እኮ ይስተካከል ብለዋል እኮ። ቤተክርስቲያን ሲጀመር ገድላት ድርሳናት እንከን አልባ ናቸው ብላለች እንዲህ? ሲጀመር ምንም እንከን አይገኝባቸው ብላ ታውቃለች እንዴ? ቤተክርስቲያን ሲጀመር ከመነሻውስ ብላ ታውቃለች ቤተክርስቲያን? ግን ምን ይፈለግ ነበር ካላችሁ ምን ይፈለግ ነበረ? መወሸቂያ ዋሻ ይፈለግ ነበረ።
ለዛ መወሸቂያ ዋሻ ደግሞ ምን ይፈለግ ነበረ? በቃ ኦርቶዶክስን ሊተችላቸው የሚችል፣ ሊያማላቸው የሚችል፣ አይ በቃ ትምህርቷ እኮ ስህተት ሊሆን ይችላል ብሎ ሊናገርላቸው የሚችልን ይፈልጉ ነበር። ለዚህ ደግሞ ምክንያት ጠፋ። ሲጠፋ ምን ማድረግ ጀመሩ? ቤተክርስቲያን ያለ ስሟ ስም መስጠት ተፈለገ ማለት ነው። ሌላ ምንም ምክንያት የለም እንጂ የቀረበ ጥያቄ ነው። መጀመሪያ ማስቀድሞ የሊቃውንት ጉባኤ የያዘው አጀንዳ ነው። እንዴት አድርገን ገድላት ድርሳናት ላይ አሉ የሚባሉትን እንከኖች በተለይ በስርዋጽ እየገቡ ብሔር ተኮር ወደ አንድ አቅጣጫ ያዘነበለ የተለያዩ ነገሮች ላይ የተጨመሩበትን እንዴት እናስተካክል ተብሎ ከመነሻውም ራሱ የቀረበ ነበር ነው። ሚኪ በትልቁ አድርገኛ ላሳይ ከፈለጋችሁ። ይታያቸዋል። ይሄ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ይላል። መቼ ነው ቀኑ? 07/08/2017 ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ሊቃውንት ጉባኤ አዲስ አበባ ኢትዮጵያ። ሚኪ የገባው እኮ በዚህ ቀን እኮ ነው። ከዛ እዚህ ላይ ያሉ ጥያቄዎች እንዳለ ገብተው ስለ ገድለ ድርሳናት ያነሳነውን ጥያቄ እናስነብባችሁ ምን ችግር አለ? ይኸው ዘጠነኛ ጥያቄ፣ ገድላት ድርሳናት በሊቃውንት ጉባኤ ተለይተው ታይተው ስርዋጽ ወይም ጽነት ያለባቸው ታርመው የአታሚ ችግር እንዳይገጥማቸው በትንሣኤ ማተሚያ ድርጅት እንዲታተሙ ቢደረግ። ምንድን ነው ይሄ? የምን ምልክት ነው ይሄ? የጥያቄ ምልክት ነው። ይሄንን እነ ቀለሜ ብድግ አድርጎ የፓትርያርኩ ንግግር ይሄው ገድላት ድርሳናት እኮ ይሄው ስህተት እንዳለባቸው አምነው ይሄው ተጽፎ ጥያቄው ገብቷል እኮ አስቀድሞ። ለሊቃውንት ጉባኤ ገባ ነው። ይኸው መንበረ ጠቅላይ ቤተ ጽሕፈት ቤት ሊቃውንት ጉባኤ መቼ? በ07/0 ይሄ የመጨረሻው እርማት ነው። አዲስ አበባ ኢትዮጵያ ነው። እንዳለ ነው የቀረበው ማለት ጥያቄው። ይኸው ጥያቄዎቹ በአጠቃላይ እነዚህ ጥያቄዎች ናቸው እንዳለ የገቡት ማለት ነው። እኛን ስለሚመለከተን የሚመለከተው ብቻ ላንሳላችሁ ብዬ ነው። ይኸውና እንዳለ ግልባጭ ለማን? ለቅዱስ ሲኖዶስ ጽሕፈት ቤት የት? አዲስ አበባ ኢትዮጵያ። እችን ይዘው እነሱ ይኸው ፓትርያርኩ እኮ ገድላት ድርሳናት እኮ ይታረሙ ብለዋል። እንዴ የገባ ጥያቄ ነው ጥያቄ ስርዋጽ ያለባቸው እንዲታረሙ ብለን እኮ ጽሑፍን ያስገባ ነው። የሊቃውንት ጉባኤ መቼ ስብሰባ የተጀመረው? በ22። አሳፋሪዎች ናቸው ይህንን ሲያወሩ በእውነት። እና እኛ በተቻለ መጠን እዚህ ያለን ሚዲያ ላይ ያለን ኦርቶዶክሳውያን ማስረጃዎችን በማስረጃ የማቅረብ የመሞገት አቅም ላይ መድረስ ነው ያለብን። እኛ አሁን መወሸቂያ ጫካ መሆን የሚችለው በቃ በገድላት በድርሳን ሌላ ምንም አማራጭ የለማ፣ የለም። አሁን ያለው አማራጭ ገድላት ድርሳን። መጽሐፍ ቅዱስ ጠቅሶ ኦርቶዶክስ ፊት መቆም አይቻልም። ከዚህ በፊት ምን ይባል ነበረ? መጽሐፍ ቅዱስ አታውቁም፣ ወንጌል አይገባችሁም፣ ስለ መጽሐፍ ቅዱስ ሲነገር ትፈራላችሁ፣ እናንተ ገድልና ድርሳን ያላችሁ መጽሐፍ ቅዱስ የላችሁ መባል ተጀመረ። መጽሐፍ ቅዱስ ተገልጦ ኑ እንወያይ ሲባል የለም፣ አይ አይደለም ገድል ድርሳንም ላይ ይወሸቃለሁ ይላል። አለበለዚያ መቆም ስለማይችል ማለት ነው። እና ውሸት በየቀኑ እየሰማችሁም አትዘልቁም። ውሸት እኮ ጥሩ አይደለም። ውሸት እኮ ያስተዛዝባል። ትላንትና ማታ እንዳሳየኋችሁ እች እንደ ትልቅ መረጃ አድርጎ ያቀርባታል። በቃ New Eve አዲሲቷ ሔዋን ያላት ቤተ ክርስቲያንን ነው፣ ሔዋን አትባልም ብሎ የአባ ታድሮስ ማላቲ መጽሐፍ ነው የሚመጣው ደግሞ። ከዛ comment ላይ በእውነት ሜሎስ ሜሎስ እሳት ይላሉ። ደግሞ እርግጥ ነው የሚያጠፋ እሳት ነው። ይሄ የሚገርማቸው የአባ ታድሮስ ማላቲ መጽሐፍ ነው። When the Church is the New Eve ይላል።
ሁለተኛይቷ ሔዋን ወይ ደግሞ ዳግሚት ወይ ደግሞ አዲሲቷ ሔዋን ቤተክርስቲያን ናት ብለዋል። ይሄ ማለት ግን ድንግል ማርያም ሁለተኛይቷ ሔዋን ዳግሚት ሔዋን አትባልም ያል አላሉም። ይሄው አሁን ለምሳሌ ተመልከቱ። አሁን የማን መጽሐፍ ነው? የአባ ታድሮስ ማለት ይኸው Interpretation of the book ምን Genesis ኦሪት ዘፍጥረት አንድምታ በማን በአባት Father ታድሮስ ማላቲ እችን ወስዶ ነው የሄደው። በጣም የሚገርማችሁ እዚህ አባ ታድሮስ ማላቲ ደግሞ የዮሐንስ ወንጌል ደግሞ ተመልከቱት። ይኸው The Book of John በማን ታድሮስ ማላቲ። የራሳቸው የኦርቶዶክስ መጽሐፍ ራሱ አለ የሚናገረው ሁለተኛይቷ ሔዋን ዳግሚት ሔዋን የምትባለው ቤተክርስቲያን እንጂ ድንግል ማርያም አይደለችም ብለዋል ብሎ አባ ታድሮስ ማላቲ ነው የጠቀሰው። እሳቸው የተረጎሙት ኦሪት ዘፍጥረትን ነው። ኦሪት ዘፍጥረትን ሲተረጉሙ መናገር ያለባቸው ስለ ኦሪት ዘፍጥረት ነው አይደል? ይህንን ጥቅስ ግን ወስዶ አይ ሁለተኛይቷ ሔዋን የምትባለው ቤተክርስቲያን እንጂ ድንግል ማርያም አትባልም ብለው እሳቸው አላሉም። ይኸው በዮሐንስ ወንጌል ትርጓሜያቸውም እንዳሉ ደግሞ ላሳያችሁ። ይኸው የዮሐንስ ወንጌል ትርጓሜ እሳቸው ምን አሉ? ይኸው የእንትናን ተርጉሞ ማለት ነው። ይሄ የቃና ዘገሊላ እመቤታችን ቅድስት ድንግል በቃና ዘገሊላ የተገኘችበትን ይተነትኑና እዚህ ጋር she is ይላል። ከዛስ the new Eve ምን አላት? እሷ ዳግሚት ሔዋን ናት ነው ያሉት። እና ውሸቶች ሁሉ ጊዜ ተቀነባብረው ሲቀርቡ እኛ በዛው ልክ አሁን የማጋለጥ ስራውን የማሳየት በውሸት የተናገርከው አባ ታድሮስ ማላቲ ያሉት እንደዛ አይደለም፣ ትርጉሙን የማሳየት ስራ መስራት ነበረብን። ይሄ የኛ የቤት ስራችን ነበር መሆን የነበረበት እንጂ እገሌ እንደዚህ ያለ እገሊት እንደዚህ ያለ ምናምን ማንም አይልም። በቃ ሁለተኛ ነገር አሁን ሚኪ አሁን ርዕሱን ቀይረኸው እስቲ ስግደት ለእግዚአብሔር ብቻ ወይ ደግሞ መዳን በእምነት ብቻ የሚል ገብታችሁ አስረዱት። አንድ ሰው አይመጣልህም። ከመጣም የሚንተባተብ ነው የሚመጣው። አንድ አይመልስልህም። የለማ አምስቱ የፕሮቴስታንቶች ምሰሶ የሚባሉት doctrine የሚባሉትን አምስቱ ሶላዎች የሉማ መጽሐፍ ቅዱስ ላይ። ሰው ሰራሽ ናቸዋ፣ ፈጠራ ናቸዋ። አይቆሙም። እዚህ ላይ መቆም አይችሉም። ስለዚህ ይህንን ነው አጽንተን ማሳየት ያለብን። እምነት ብቻ የሚለውን ከመጽሐፍ ቅዱስ አሳያለሁ ሲሚል የሚል ይምጣ። ጸጋ ብቻ የሚለው ነገር አሳያለሁ የሚል እስቲ ይምጣ። መጽሐፍ ቅዱስ ብቻ የሚለውን ከመጽሐፍ ቅዱስ ያሳየን። የለም። ይህን ስለማያሳዩ ያለው አማራጭ ምንድን ነው? በቃ የማይመለከታቸውን መጽሐፍቶች እየወሰዱ ኦርቶዶክሶችን በማደነጋገር ላይ ይገኛሉ ማለት እና ወቅቱ የመረጃ ቢሆን ጥሩ ነው። እናንተም ኦርቶዶክሳውያን በደንብ አንብቡ። ይሄው ፓትርያርኩ እኮ አመኑ፣ ይሄው ገድለ ድርሳናት እንዲስተካከሉ እኮ ትእዛዝ ሰጡ ምናምን። አዎ ተናግረዋል። ግን ቀድሞ የገባ ጥያቄ ነው ሲጀመር ከመነሻው። የሊቃውንት ጉባኤ እኮ በ22 እና ከ20 ጀምሮ እኮ ነው፣ ከ22 ጀምሮ እኮ ነው ስብሰባ የጀመረው። ጤነኛ አይደላችሁም እንዴ?